የሰራዊቱ ድምፅ። ይህ የሰራዊቱ ድምፅ ነው። የሰራዊቱ ድምፅ ከኢትዮጵያ ሳተላይት ሬዲዮና ቴሌቪዥን ጣቢያ ጋር በመተባበር በሳምንት አንድ ቀን ከዋሽንግተን ዲሲ የሚያስተላልፍላችሁን ዝግጅት አሁን ጀመረ። አዘጋጅና አቅራቢ ሻለቃ አብርሃም ታከለ።
የቃል ኪዳን አደራ ሸክሙ፣ የዜግነት ጣምራ ግዳጅ የደም አሻራ ማህተሙ፣ የአገር አምድ የወሰን ሰንደቅ የክብር ማዕዘን መቅድሙ፣ የወገን መንፈስ አለኝታ የሰላም ነጻነት ትልሙ፣ የአፈሯ አፈር ፈተና የሕይወት ራብና ጥሙ፣ የአሸዋ ረመጥ እንፋሎት የአጥንት ማገዶ ፍሙ፣ የጥይት አረር ህመሙ፣ የወሰን የድንበር አጽሙ ስሙ፣ የአጥንት የሥጋ የደሙ ውትድርና ነው ማህተሙ፣ ኢትዮጵያዊነት ነው ትርጉሙ።
ሰላም ጤና ይስጥልን ክቡራትና ክቡራን ኢትዮጵያውያን አድማጮቻችን እንደምን ሰንብታችኋል? የአክብሮት ሰላምታችን ዋሽንግተን ዲሲ ከሚገኘው የስርጭት ክፍላችን ይድረሳችሁ። ጥር 11 ቀን 2011 ዓመተ ምህረት ቅዳሜ። የዕለቱን መርሃ ግብራችንን በሰራዊቱ ድምፅ ርዕሰ አንቀጽ ጀምረን በማስከተል የሰራዊቱ እንግዳና ከመጽሐፍት አምባ መድረክ ዝግጅቶቻችን በተከታታይ ወደ እናንተ ይደርሳሉ። የዛሬው የሰራዊቱ መድረክ እንግዳችን ብሔራዊ ወታደር መምህር ቦጋለ ጥላሁን ይባላሉ። ነዋሪነታቸው ሲዳሞ ክፍለ ሀገር ይርጋለም ወረዳ ሲሆን በአሁኑ ሰዓት ይርጋለም በሚገኘው የከፍተኛ ሁለተኛ ደረጃ ትምህርት ቤት መምህር ናቸው። የብሔራዊ ውትድርና አገልግሎት ጥሪን ተቀብለው ወታደራዊ ስልጠናቸውን በታጠቅ አራት ማሰልጠኛ ማዕከል ማከናወናቸውን ገልጸውልናል። ከዚያም በተለያዩ ግንባሮች ወታደራዊ ግዳጃቸውን በቅንነትና በታማኝነት ፈጽመዋል። በቴሌፎን ይርጋለም ከሚገኘው መኖሪያ ቤታቸው አግኝተን ሰፋ ያለ ቆይታ አድርገናል። ካለፈው ሳምንት ተከታይ የሆነው ክፍል ሁለትና የመጨረሻው ዝግጅታችን ዛሬ ሰዓት ተይዞለታል። በመጽሐፍት አምባ መድረክ ዝግጅታችን ሞቶ መነሳት በሚል ርዕስ በተከታታይ የሚቀርበው የካፒቴን ተሾመ ተንኮሉ እውነተኛ የአሰቃቂው የህወሓት እስር ቤት ታሪክ ክፍል 7 ተዘጋጅቷል። እስከ ዝግጅታችን ፍጻሜ አብራችሁን ትቆዩ ዘንድ የምጋብዛችሁና የማስተናግዳችሁ የፕሮግራሙ አዘጋጅና አቅራቢ ሻለቃ አብርሃም ታከለ ነኝ። መልካም ጊዜ የተከበራችሁ ኢትዮጵያውያን ወገኖቼ፣ መልካም ጊዜ። ሰላምን በጠረጴዛ ዙሪያ ሊያገኝ የማይሻ በጦር ሜዳ እንዳያገኛት ይገደዳል የሚለውን ቆየት ያለ ብሂል ዛሬም ከብዙ ዓመታት በኋላ እንድናስታውስ አድርጎናል የሚሉ ብዙ ኢትዮጵያውያኖች አሉ። ከአክራሪ የኦነግ ፖለቲከኞች አንዱ ናቸው የተባሉት ዳውድ ኢብሳ የጠቅላይ ሚኒስትር ዶክተር አብይን የሰላም ጥሪ መሰረት በማድረግ ኑሯቸውን ለዘመናት በውጭ ሀገር አድርገው ከነበሩት ተቃዋሚ አዛውንት የፖለቲካ ድርጅት መሪዎች ውስጥ አንዱ ሲሆኑ በሰላም እንታገላለን በማለት እንደ መሰሎቻቸው በቅርቡ አገር ቤት መግባታቸው የሚታወስ ነው። ይሁንና ቀደም ሲል ዘረኛና ሙሰኛው የህወሓት ድርጅት ስልጣን በያዘ ማግስት ድርጅታቸውን ጠራርጎ ከአገር ማባረሩና ከሞት የተረፉት አባሎቻቸው ኑሯቸውን ከሁለት አስርተ ዓመታት በላይ በኤርትራ መንግስት ቀለብ እየተሰፈረላቸው ጊዜያቸውን በዋዛ ፈዛዛ ማሳለፋቸው እውነት ነው። ከሞትና ከወያኔ አሰቃቂ እስር ቤቶች የተረፉት በመቶዎች የሚቆጠሩ የኦነግ ስም የተሰጣቸው የገበሬ ታጣቂዎች ኤርትራ በረሃ ሜዳ ላይ መጣላቸውና የድርጅቱ መሪ አቶ ዳውድ ኢብሳ ግን በምቾት አስመራ ከተማ በአማረ ቪላ ውስጥ የተደላደለ ኑሮ እንደነበራቸው በወቅቱ በአካባቢያቸው ይኖሩ የነበሩ ወዳጆቻቸው ይናገራሉ። አቶ ለማና የውጭ ጉዳይ ሚኒስትር ወርቅነህ ገበየሁ አስመራ ከተማ ቪላቸው ድረስ በመሄድ የሰላምና የእርቅ ድርድር አድርገው የተረሱትንና በትጥቅ ትግሉ ያልቀናቸውን አዛውንት አነጋግረው በተመለሱ ማግስት የኤርትራን ድንበር አቋርጠው ከነጀሌዎቻቸው በጥቂት የሕዝብ ማመላለሻ አውቶቡሶች ተጭነው ገቡ። እግረ መንገዳቸውን በትግራይ ክልል በወያኔ ወንጀለኛ መሪዎች የምሳ ግብዣ እንደተደረገላቸውና ባለዋርካ ዛፍ ምልክት ያለበት ባንዲራቸውን እያውለበለቡ መግባታቸውን በቴሌቪዥን መስታወት ተመለከትንላቸው። በግብዣውም ላይ በተካሄደው ስነ ስርዓት ላይ ላለፉት ጥፋት ይቅርታ መባባላቸውና ከህወሓት ዋልጌ መሪዎችም ዳጎስ ያለ የተዘረፈ ገንዘብ ከኢትዮጵያ በታኝ መመሪያ ጋር ለአዛውንቱ ፖለቲከኛ ዳውድ ኢብሳ እንደተበረከተላቸው ውስጥ አዋቂ ምንጮች ተናገሩ። በአቶ ዳውድ ኢብሳ የሚመራው ላለፉት 27 ዓመታት አንድ ጥይት እንኳን ላልተኮሰው የገበሬ ሰራዊታቸው የድል አድራጊ አቀባበል ተደረገላቸው። በሆታና በጭፈራ ታጅበው ወደ አዲስ አበባ ከተማ መግባታቸው ተነገረ። ውለው ሳያድሩ በድፍረትና በማን አለብኝነት አዲስ አበባ ከተማ ውስጥ በተዘጋጀላቸው የተዋበ ጽሕፈት ቤታቸው ነው ዲስኩራቸውን ለማሰራጨት ብዙ ጊዜ አልፈጀባቸውም። አንድ ጥይት ላልተኮሰው የገበሬ ሰራዊት ራሱን እንዲከላከል መመሪያ ሰጥቻለሁ በማለት በድፍረት ተናገሩ። ጠቅላይ ሚኒስትሩም በሁኔታው ተገርመው ለጋዜጠኞች በሰጡት መልስ ይህ የአፍ ወለምታ እንዳይሆን የሚል ትዕግስት የበዛበት መልስ ሰጡ። ውጥረቱንም ለማርገብ የጎሳ አለቆችና የሃይማኖት አባቶች ተላኩባቸው። በህወሓት መሳፍንቶች አይዞህ የተባሉት የዕድሜ ባለጸጋው ዳውድ ኢብሳ ግን ለግልግል አስቸገሩ። ወታደሮቻቸው ለዘመናት የሰለጠኑበትን አጸያፊ ተግባራት በራሳቸው ጎሳ ላይ መፈጸም ጀመሩ። ማፈናቀል፣ አስገድዶ መድፈር፣ መግደል፣ ማሰር፣ ባንክ ቤቶችና መሳሪያ ግምጃ ቤቶችን መዝረፍ፣ የመንግስትና የቀበሌ አመራሮችን ማባረር ወዘተ ቀጠሉ። ሕግና ታሪክ ይቅር የማይለውን በደል ቆሜለታለሁ፣ ነፃ አወጣዋለሁ በሚሉት ህዝብ ላይ በመፈጸም ላይ ዛሬም ይገኛሉ። ተጎጂዎች የአገር ያለህ የመንግስት ያለህ እያሉ ለአምላክም ለመንግስትም በመጮህ ላይ ናቸው። ዜጎችም ህዝብ እያለቀ ነው፣ የመንግስት ትዕግስት ከልክ አለፈ እያሉ በተለያዩ መድረኮች ላይ ድምጻቸውን ማሰማታቸው ቀጥሏል። የመቀሌ መሻጊ ወንጀለኞች የእጅ አዙር የሽብር ተግባር በዳውድ ኢብሳ አማካኝነት የሚገሰግስ መሰለ። በተቀጣጠለው የለውጥ ማዕበል ላይ ውሃ የሚቸልስ ጸረ አንድነትና ጸረ ሰላም እንቅስቃሴ በመሆኑ ብዙዎችን ማሳዘኑ አልቀረም። የተከበራችሁ ኢትዮጵያውያን አድማጮቼ፣ አዎ የጎሳ ፖለቲካ የሚጠላው ለዚህ ነው። በመጨረሻው ውጤቱ እልቂትና የራሱን ጎሳ መብላቱ ነው። የህወሓት ወንጀለኞች መቀሌ ከመሸጉ ቆይተዋል። የራሳቸውን መንግስት የመሰረቱም ከኢትዮጵያም ጋር የተፋቱም አስመስሏቸዋል። ወንጀለኞች የእስር ማሰሪያ ወጥቶባቸው ሳለ አሳልፈን አንሰጥም ካሉ መንፈቅ ተቆጠረ። እነዚህ ጨካኝ መሪዎች ወደ ሰማይ የወረወሩት ትልቅ ድንጋይ ተመልሶ እየተምዘገዘገ ራሳቸውን ሊመታቸው ተቃርቧል። የተደበቁበት ህዝብ ነገ ሊበላቸው እንደሚችል ዛሬም አልተገለጸላቸውም። ግራ ቢገባቸው የተቃውሞ ሰልፍ አደራጁ። የፌዴራል ሰራዊቱን እንቅስቃሴ አወኩ። ድንበር ለማስከፈት ወደ ክልሉ በተንቀሳቀሱ መሪዎችም ላይ ጸያፍ ቃላቶችን አስወረወሩ። ይህን ወራዳና አቅመቢስ ተግባራቸውን የተቀረው የኢትዮጵያ ህዝብ በትዝብትና በጥላቻ እየተመለከተላቸው መሆኑን ዛሬም አልተረዱም። እርግጥ ነው የፌዴራል መንግስቱ የመከላከያ ሰራዊት በትግራይ ክልል ያሳየው ከፍተኛ ትዕግስት ይበል የሚያሰኝ ቢሆንም በአማራው ክልል ሰሞኑን የተፈጸመው ግድያ ኃላፊነት የጎደለው ተግባር ግን ብዙዎችን ማስቆጣቱ አልቀረም። ኢትዮጵያ ለዘላለም ትኑር።
የሰራዊቱ እንግዳ። ይህ ክፍለ ጊዜ የሰራዊቱን አባላትና ቤተሰቦች እንዲሁም የሀገር ወዳድ ኢትዮጵያውያንን የህይወት ተሞክሮ የምናዳምጥበት ውይይትና ቃለ ምልልስ የምናካሂድበት መድረክ ነው። የሰራዊቱ እንግዳ።
የዛሬው የሰራዊቱ እንግዳችን ብሔራዊ ወታደር መምህር ቦጋለ ጥላሁን ናቸው። ነዋሪነታቸው ሲዳሞ ክፍለ ሀገር ይርጋለም ወረዳ ሲሆን በአሁኑ ወቅት የከፍተኛ ሁለተኛ ደረጃ ትምህርት ቤት መምህር በመሆን ያገለግላሉ። የአንደኛው ዙር ብሔራዊ ውትድርና አገልግሎት ሰልጣኝና በተለያዩ ወታደራዊ ግዳጆች ላይ በመሰማራት አገራቸውን በቅንነትና በታማኝነት አገልግለዋል። ካለፈው ሳምንት ተከታይና የመጨረሻውን ክፍል ዝግጅት እነሆ ይዘን ቀርበናል። አብራችሁን ቆዩ። አሁን ይሄ መደበኛ ሰራዊት የፌዴራል ወታደሮች አሉ በየክልሉ፣ በኦሮሚያ፣ በሶማሌ፣ በትግራይ። ህወሓት ይሄ የከፋፍለ ግዛ ፖሊሲውን ያስፈጽምበት የነበረውና ዛሬ እንደ timer bomb በየጊዜው ያለው ረብሻ ሲነሳ እያንዳንዱ ክልል የራሱን ወታደር ያመጣና ብሔራዊ ሰራዊት የማጣት አይነት ወይም ብሔራዊ ሰራዊት የመናቅ አይነት ክልሌን አትንካብኝ ብሎ ሶማሌ ውስጥ የተፈጠረውን አይተሃል። ከፍተኛ ችግሮች እየፈጠሩ ነውና ወታደርነት በየቦታው በየክልሉ ማስቀመጡ እንደው ወደፊት በኢትዮጵያ ላይ አንድ ችግር ቢመጣ እንደ አንድ ብሔራዊ ሰራዊት ሆኖ ያችን ሀገር ይከላከላል ብለህ ትገምታለህ? እንደው ስለዚህ ያለህን እስቲ አስተያየት ንገረኝ።
በጭራሽ አሁን ባለው ተቋም አቋም ደረጃ ሰራዊቱ ሀገራዊ ነው ማለት አልችልም። ሀገሪቱንም ይጠብቃል የሚል እምነት የለኝም። ምክንያቱም በጎሳ ተቀይዶ ተይዟል። ጎሳዊ ነው፣ ጎሰኛ ነው፣ በቃ ላለ ክልላዊ ነው። ለምሳሌ የሚገርም ነገር እኮ የክልል ልዩ ኃይል፣ የክልል ልዩ ፖሊስ፣ የመከላከያ ኃይል፣ ይሄ እኮ በጣም የሚገርም እኮ ነው። ማን ነው የሚያዘው? እሺ እነዚህን ሁሉ ውጥንቅጦች ማን ነው የሚያዘው? ለምሳሌ አብዲ ኢሌን ብትወስድ አሁን እስር ቤት ያለውን አብዲ ኢሌ ልዩ ጦር አለው፣ የራሱ ልዩ ጦር አለው፣ የተደራጀ ልዩ ጦር ነበረው። በዛን ጊዜ ምን ያደርግ ነበረ? ሂዱ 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 አምጡ እየተባለ ሬሳ እየተጋዘ አንድ ላይ በጅምላ ይቀበራል። ማንም ተጠያቂ የለውም። እንደውም ለኢትዮጵያ ባለውለታ ነኝ ማለት ጀምረዋል አሉ እስር ቤት ሆኖ ሰውየው። ስለዚህ እንሰማለን፣ እኛ ሰምተን መቃጠላችን ነው የሚያሳዝነው እንጂ እንሰማለን።
አሁን ያለው መንግስት ምን ማድረግ አለበት? ቦጋለ፣ ቅድም እንደተናገርነው 27 ዓመት ይሄ ከፋፍለ ግዛ ወያኔ አሁን ትግራይ ውስጥ የመሸገው ኃይል ያንን ህዝብ በዚህ መልኩ ከፋፍሎ ተጫውቶበታል። አሁን እንደው እንደ አንድ ኢትዮጵያዊ ሰራዊቱም ውስጥ አገልግለሃልና ምን መደረግ አለበት? በአንተ እይታ ምንድነው መሆን ያለበት ብለህ ታስባለህ? ብሔራዊ ሰራዊትን ለማቋቋም
አሁን ያሉት ጠቅላይ ሚኒስትር ክቡር ዶክተር ኮሎኔል አብይ አህመድ እና መሰሎቻቸው የሚሰሙ ከሆነ ይህን ሬዲዮ ማድረግ ያለባቸው ነው ብዬ የማስበው national reform of military መሆን አለበት። National የሆነ አገራዊ የሆነ ሰራዊትን ማቋቋምና እንደገና ሰራዊቱን ማቋቋሚያ አሁን የጀመሯቸውን አንዳንድ ለውጦች ጥገናዊ ለውጦች ሳይሆኑ ፍጹም ለውጦች ማድረግ መቻል አለባቸው። የኢትዮጵያ ዝነኛ አየር ኃይላችን መኖር አለበት። የኢትዮጵያ ኪነታዊ ክፍሎች ለምሳሌ የባህር ኃይል የጀመሩት አለ፣ እንዴት እንደሚሆን ባይገባኝም የኢትዮጵያ ባህር ኃይል፣ የኢትዮጵያ እግረኛ ጦር፣ የኢትዮጵያ አየር ኃይል፣ የኢትዮጵያ ኪነታዊ ክፍሎች የሚባሉት በሚገባ መደራጀት አለባቸው። የሚደራጁት ደግሞ ልዩ ኃይል ተብሎ ወይም ፌዴራል ልዩ ኃይል ወይም ክልላዊ ልዩ ኃይል ተብሎ ሳይሆን አገራዊ ኃይል ሆነው መውጣት አለባቸው። ያ ነው እኛን ከውጭ ወራሪ ሊጠብቀን በሀገር ውስጥ ከሚያብጥ ከሚጎረብጥ ሊያድነን የሚችለው እንጂ ይሄ እኮ አሁን ለምሳሌ እኔ ምን ብዬ ላውጋ አብርሃም፣ ለምሳሌ አሁን ባለፈው ለምሳሌ የኦሮሞ ነፃ አውጪ ግንባር ወደ ሀገር ሲገባ አስመራ ላይ የውጭ ጉዳይ ሚኒስትሩ ዶክተር ወርቅነህ ገበየሁም የኦሮሚያ ክልል ርዕሰ መስተዳድር ኦቦ ለማ መገርሳም ሄደው ተነጋግረው ወደ ሀገር እንዲገቡ ሲያደርጓቸው መቼም ጦርነት ይዘው በጦር መሳሪያ እንዲያብጡ እንዲጎረብጡ አዲስ አበባ ሆነው እንዲያዙ አዲስ አበባ ላይ አብይ በዛ ሲያዝ በዚህ ዳውድ እንዲያዝ አልነበረም ይመስለኛል እኔ። እና ይሄ ዝርውጥውጥ የወጣው እኮ የዘር የሰራዊት ምከታ ስላለ ነው። ዘራዊ የሆነ በዘር የሚሰራ ስላለ እኮ ነው። ይሄ ኢትዮጵያን በትኗታል። ይሄ ስታሊኒስት ፖለቲካ ኢትዮጵያን ገሏታል። የኢትዮጵያን ሰራዊት አፍርሶታል። የኢትዮጵያዊነትን ሽታ እያደበዘዘው ነው። ስለዚህ ይሄ ሪፎርም መደረግ አለበት፣ reorganize መደረግ አለበት። የሀገር ሰራዊት መቋቋም መቻል አለበት። ይሄ ዝም ብሎ ለምንዳ የሚገዛ፣ ለሆድ የሚያድር፣ ለምን ሳይል የማያደርግ ሰራዊት አይደለም መኖር ያለበት። ስለዚህ አሁንም ቢሆን እነ ኮሎኔል ዶክተር አብይም ሆኑ፣ እነ ገዱ አንዳርጋቸውም ሆኑ፣ እነ ኦቦ ለማ መገርሳ፣ አሁንም ያሉት የሀገራችን ምሁራን በሙሉ ተሰባስበው የአገር መከላከያ ሰራዊትን የተጠናከረ አድርገው ሀገራዊ ስሜት ያለው፣ ሀገራዊ ፍቅር ያለው፣ ለኢትዮጵያዊነት ጋምቤላ ላይ ሰው ሲገደል የሚያመው፣ ሶማሊያ ላይ ሰው ሲገደል የሚያመው፣ ትግራይ ላይ ሰው ሲታሰር ቶርች ሲገጠም የሚያመው። የሚገርምህ አሁን በቅርብ እኔ ሰምቻለሁ፣ በኢትዮጵያ ውስጥ ለምሳሌ ትግራይ ውስጥ መከላከያ ሰራዊት አባላት የታሰሩ አሉ። አቤት ድረሱልን አሉ ይባላል። እንዴት የሀገር መከላከያ ሰራዊት በአንድ ጎጥ ውስጥ ታስሮ ቶርች ይገጠማል? ይሄ በጣም የሚገርም እኮ ነው። ይሄ ኢትዮጵያችንን ሊገል ስታሊኒስት ፖሊሲ አለ አይደለም፣ ይሄ አብዮታዊ ዲሞክራሲ የሚባል በዓለም የሌለ ዲቃላ ሳይንስ፣ ይሄ ዲቃላ ሳይንስ መጥፋት አለበት። አንድ ህገ መንግስቱ የኢትዮጵያውያንን መብት የሚያስከብር ሆኖ መቀየስ አለበት። እንደገና መጻፍ አለበት ህገ መንግስቱ። ለምን ለምሳሌ የብሔር ብሔረሰቦች መብት እስከ መገንጠል ስታሊንም አላረገውም፣ ሌኒንም አላረገውም፣ አልባኒያም ውስጥ አልሆነም። እኛ ውስጥ ነው እንዲሆን የተደረገው። ለምን? Deliberately ኢትዮጵያን ለማጥፋት፣ ኢትዮጵያን ለመበታተን። ይህንን ዓላማ አውቆ ኢትዮጵያዊ አሁን ካልተነሳ የባሰ ጎጥ፣ የባሰ የቀበሌ ጦር ነው የሚመጣው። የቀበሌ ጦር ሚሊሻ ድሮ ታውቃለህ፣ እዚህ ቀበሌ ምናምን ሚሊሻ ተብሎ የሚቋቋም።
አሁን የዳውድ ኢብሳ ነው ጦር አለኝ ብሎ በተለያዩ ቦታዎች ከፍተኛ ሽብር ቆሜለታለሁ፣ ከ40 ዓመት በላይ ታግዬለታለሁ ብሎ የነበረውን ህዝብ እየቀጠቀጠ፣ እየገደለ፣ ገንዘቡን ሀብቱን እየዘረፈ፣ እያኮላሸ፣ አስገድዶ እየደፈረ፣ መሳሪያ እየዘረፈ፣ ይሄን ሁሉ አዎ፣ ይሄን ሁሉ ነገር እያደረገ ነው ያለው።
መሳሪያ እያስፈታ፣ ባንክ እየዘረፈ፣
ዛሬ ብዙዎች እንደው መንግስት የለም ይላሉ። መንግስት ደግሞ እንደው ከልክ ያለፈ ትዕግስት ይታያልና ይሄንን እንደው አጠር አድርገህ እንዴት እንደ አንድ ዜጋ እንዴት ትገልጸዋለህ? ምን ስሜት አለ? እስቲ አጋራን ስሜትህን።
አዎ፣ በጣም እኔ የሚገርመኝ አንድም በጣም የሚደንቀኝ የምላስ ደም የሚሆነኝ እኚህ ትልቅ ሰው በፖለቲካው ዓለም 50 ዓመት የኦሮሞ ነጻ አውጪ ግንባርን የመሩ ሰው የማያዙትንም ኃይል እኔ ነኝ የማዘው ሳይሉ የሚቀር አይመስለኝም። የማያዙት የማይታዘዝላቸው ኃይል እዛው እንግዲህ መቀሌ ከመሸጉት ጋራ ባንዲራ የተለዋወጡ ጊዜ ገንዘብም አብሮ የተሸከመ ኃይል፣ መሳሪያው ለምሳሌ ቱርክ ሰራሽ ስንት ሺህ መሳሪያ ገባ፣ ስንት ተያዘ፣ ስንቱ አመለጠ እየተባለ በሚነገርበት በአሁኑ ወቅት እነዚህ ሰዎች በ1 ትሪሊየን 800 ቢሊዮን ብራችን ወይም በ77 ቢሊዮን ብራችን በእኛው ገንዘብ እኛውን እያስገደሉ አብይና መሰሎቻቸው አገርም ማረጋጋት አቅቷቸዋል ተብሎ አይ ወያኔ በሞቱም እሱ ይሻለናል እንዲባል እየሰሩ ነው ያለው። ስለዚህ ህዝቡ ማወቅ ያለበት መንቃት ያለበት አሁን ነው። የትግራይን ህዝብ ጨምሮ። ያኔ ለምሳሌ እነ ህወሓት ታሃት ናቸው፣ ማገብት ናቸው። ያኔ እነሱ 67 ጀምሮ የትግራይ ነፃ አውጪ ናቸው። በአንድ ወቅት ላይ 27 ዓመት እኛን ጋለቡ፣ አጋጣሚ አግኝቶ ማለት ነው። እኛን ሲጋልቡም እነሱ የትግራይ ነፃ አውጪ ናቸው፣ አልቀየሩም ስማቸው። ትግራይ ውስጥ ግን ስትሄድ 10 ሰዓት 15 ሰዓት ውሃ ለመቅዳት የምትሄድ እናት አለች። ትግራይ ውስጥ አድዋ፣ አክሱም እና ሽሬ ብቻ አይደለም ህዝብ ያለው። ከዛ ውጭ ያለው ህዝብ ልክ አለ አይደለም ሰብአዊ ጋሻ ነው የሆነው። ስለዚህ ይሄንን ነገር ትቶ ከኢትዮጵያዊነት ጋር፣ ከኢትዮጵያውያን ጋር ልክ እንደ አሉላ አባ ነጋ፣ ልክ እንደ እነ ዘርዓይ ደረስ፣ ልክ እንደ ባሻ አውዓሎም ከሀገራችን ጋር ከህዝባችን ጋር ብለው መምጣት አለባቸው ብዬ አስባለሁ። ሁሉም ነፍሱን ይወዳታል። መቼም ተንፈቅፍቆ ነው የሚወዳት፣ መቼም ተንሰቅስቆ ነው የሚደብቃት። ነገር ግን ለኢትዮጵያና ኢትዮጵያዊነት ልክ እንደ አጼ ዮሐንስ ሀጢ መነሳት ያለባቸው ጊዜ ነው ያለው። የትግራይ ወንድሞቻችን ሲበሉ ላላጎረሷቸው፣ ደብቀው ከሀገር ውጭ ገንዘብ ሲያሸሹ 5 ሳንቲም ላልሰጧቸው ሰብአዊ ጋሻ መሆን ያለባቸው አይመስለኝም። ስለዚህ ይሄ ሁሉ መቋረጥ መቻል አለበት። አሁን ያለው ሁኔታ መቀልበስ መቻል አለበት። የለውጡ ኃይል መበርታት መቻል አለበት። እያንዳንዱ እኔ አማራ ነኝ፣ እኔ ኦሮሞ ነኝ፣ እኔ ሶማሌ ነኝ፣ እኔ ሲዳማ ነኝ ብሎ ሳይሆን እኔ ኢትዮጵያዊ ድንቅ ሲዳማ ነኝ፣ እኔ ኢትዮጵያዊ ድንቅ የሶማሌ ልጅ ነኝ፣ እኔ ድንቅ የትግሬ ልጅ ኢትዮጵያዊ ነኝ ብሎ መነሳት አለበት። እኔ ድንቅ የኦሮሞ ልጅ ኢትዮጵያዊ ነኝ። ልክ እንደ አብዲሳ አጋ። አብዲሳ አጋ እኮ በ anti fascist coalition movement ከነ ማርሻል ብሮዝ ቲቶ ጋር በሊቢያ በረሃ ለኢጣሊያንን አንገብግቧል እኮ። ኢትዮጵያውያን እኮ ጀግኖች ናቸው። አገራቸውን ወደው አስወድደውናል። ስለዚህ ልክ እንደ ዘርአይ ድረስ፣ ልክ እንደ አብዲሳ አጋ መነሳት አለባቸው። ኢትዮጵያዊነት ልክ እንደ ጀነራል ማነው እኚህ ትልቁ የኢትዮጵያ የ anti fascist coalition movement ጊዜ የነበሩ በቅርብ የዛሬ 2 ዓመት ያረፉት እነ ጀጋማ ኬሎ መነሳት አለባቸው። እና አባ ጅፋር መነሳት አለባቸው። አገሬን ብለው ነው አገሬን።
በመከታተል ላይ ያላችሁት የሰራዊቱን ድምጽ ሬዲዮ የእንግዳ መድረክ ዝግጅት ነው። ከብሔራዊ ወታደር መምህር ቦጋለ ጥላሁን ጋር የነበረን ቆይታ አላበቃም። ከዚህ አጭር የሙዚቃ እረፍት በኋላ እንመለስበታለን። አብራችሁን ቆዩ።
መቼም ከሀገሩ ከቀዬው ርቆ ሰው ከሀገሩ ቢሄድ ርቆ ቢሄድ ርቆ ልቡ ቀልብ ሀሳቡ መቼ ይርቃ፣ ልቡ ከሱ መች ሊረጋ መች ሊረጋ። የሰው ሀገር የሰው ነው እንደራስ አይሆን፣ ቢከፋውም ቢቸገርም ቢያዝንም ብቻውን ያቀላበት ጉዳዩ ሞልቶ እስኪመልሰው አሜን ብሎ ዝም እንጂ ቢለፍተው። አግዘኝ እናቴ ጸሎት የአባቴ ምርቃት እርዳው የለኝም ሌላ መጽናኛ ብቻዬን ሳዝን ሲከፋ ከአገሩ ከሞቀው ጎጆ ከክፍሽ ቢርቅም ልቤ አብሮኝ ነው እምዬ ፍቅርሽ አብሮኝ ነው የእምነት ማተቤ ስሞታ አይነግር ለሰው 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 መቼም ወድዬ ባሰው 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 አየሁት ሁሉን ዞሬ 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 ማን እንደምዬ እንዳገሬ እንዳገሬ እምዬ አገሬ እኔስ አገሬ እምዬ እናቴ እኔስ እናቴ ልቤ እየራበው ሆዴ ቢሞላ ጥሩ እንቅልፍ የለኝ ከጎጆሽ ሲበርደኝ ኩርምት ስከፋም ያው ነው ሰው የሚያምርበት ለካስ ባገር።
ላለፈው 27 ዓመት የዚህ የወያኔ ስርዓት ባለበት ጊዜ የትምህርት ካሪኩለሙን ሁሉ እንትን ብሎ እኛ ድሮ ስለ ቴዎድሮስ፣ ስለ ምኒልክ፣ ስለ ጀግኖች አባቶቻችን እንማር ነበር በየትምህርት ቤቱ። ቤተሰቦቻችንም ጋር ስንመጣ ስለተለያየ ጎሳ ሳይሆን ስለ ኢትዮጵያ አንድነትና ሉዓላዊነት ነው የሚነግሩን።
አዎ
ቡናም ሲፈላ ምንም ሲደረግ ብዙዎች ደግሞ
ሆን ተብሎ 27 ዓመት የጠፋውና ችግር የፈጠረው እሱ አይደል?
አዎ ብዙዎቻችን ቤተሰቦቻችን ያው ለዛች ሀገር መስዋዕትነት የከፈሉ ወታደሮችም በአርበኝነትም በመሳሰሉት ውስጥ ያለፉ ናቸው። ያለ ገንዘብ እና አንተ እንዳልከው በ20 ብርና በኪስ ገንዘብ ህይወት ለሀገር የሰጡ ናቸው።
አዎ
እና ዛሬ ግን ያለው ወጣት ስትመለከተው አንዳንድ ጊዜ አይፈረድበትም። አይኑን ጨፍኖ የጎሳ ፖለቲካ እንዲያቀነቅን ተምሯል። ስለ አንድነት እና ስለ ኢትዮጵያዊነት ስታወራ ዞር በል፣ እኔ ኦሮሞነቴን የማታቅ ኢትዮጵያ የራሷ ጉዳይ፣ አማርነቴን የማታቅ ኢትዮጵያ፣ ጉራጌነቴን የማታቅ እያለ የየራሱን አካባቢ ብቻ በመጥቀስ የእኔነቴን የሚባል ቋንቋ መጥቷል እና በጣም የሚያሳዝን ነው። እና ይሄን ሁኔታ ለመመለስ ዶክተር አብይ እንዳሉት በጣም ከባድ ነው። ይሄንን ቆሻሻ ለመጥረግና ትክክለኛ ኢትዮጵያዊነትን ለማምጣት ከባድ ነው። ይሁንና እንደው ከዚህ አኳያ በመነሳት አንተ አጠቃላይ ሁኔታ በዝርዝር ልትነግረን ትችላለህ። ብዙ እውቀት እንዳለህ አውቃለሁ። መምህር ስለሆንክ ብዙ ዝግጅት ታደርጋለህ። የሀገር ውስጥም የውጭውንም ታሪክ ትመለከታለህ። የሰራዊትም አባል ነበርክና ዛሬ ያለውን የዚህ የጎጥ ረብሻ በየቦታው የተነሳውን ነገር ይሄ መንግስት በምን መልኩ ሊቆጣጠር ይችላል? ምን ማድረግ አለበት ብለህ ትመክራለህ?
አዎ፣ እንግዲህ ትልቁ በሽታ የሚጀምረው ታሪክ ትምህርት፣ ለምሳሌ በአዲስ አበባ ዩኒቨርሲቲ የታሪክ department እንደቀረ በቅርብ እሰማለሁኝ። በደንብ ነው የማውቀው። የኢትዮጵያ ታሪክ አለ። ለምሳሌ አራተኛ ክፍል ስትደርስ የኢትዮጵያን ታሪክ፣ አምስተኛ ክፍል ስትደርስ አፍሪካ፣ ስድስተኛ ክፍል ላይ የዓለም ታሪክ፣ ከዛ ደግሞ 10ኛ ክፍል ላይ ስትደርስ Ethiopian history፣ ከዛ ደግሞ world history እና እንደዛው እያልክ ትማራለህ። ቀደም ባለው የትምህርት ስነ ስርዓት ላይ ያን የትምህርት ስርዓት እንዳለ አጥፍተው እነዛን ጊዜ የነበሩ መጽሐፍትን የስኳር መጠቅለያ ያደረጉ ሰዎች ናቸው ሀገር የገዙት። ገብቶሃል? ይሄ ችግር የፈጠረው ምንድነው? ወጣቱን 9 ባንዲራ እንዳላት ሀገሪቱ፣ ሌላም 19 ባንዲራ እንደሚያስፈልጋት፣ 20 ባንዲራ እንደሚያስፈልጋት አስተማሩት። ሌላው ደግሞ በጣም የሚያሳዝንህ አረንጓዴ፣ ቢጫ፣ ቀይ የኢትዮጵያ ባንዲራ ጥፋት ያጠፋ ይመስል መሀሉ ላይ የሰይጣን አርማ አስቀምጠው ያንን አርማ አምልክ ይሉናል። ለምሳሌ ያህል ምንድነው ይሄ አሁን ኮከብ ፈነጠቀለት የሚባለው መሀል ላይ የተቀመጠው አርማ አርማነቱ ራሱ የሰይጣን አርማ መሆኑን አንድ መጽሐፍ አንብቤ አግኝቻለሁ። ይሄ በጣም የሚገርም ነው። ህዝብን ተጨፈኑና እንዋሻችሁ ይሉናል እኮ። ይሄ እኮ ኢትዮጵያዊነት እንዲጠፋ የተደረገ ነው። ለምሳሌ የኢትዮጵያ ባንዲራ ያን እነሱ የኢትዮጵያ ባንዲራ ብለው መሀል ላይ ኮከብ ያደረጉበትን በህወሓት ስብሰባ ላይ በአህያ አልብሰው አላየህም? የእነሱን የአንድ ቀበሌ ባንዲራ ወደ ላይ ከፍ አድርገው እያውለበለቡ አህያ አልብሰውት አይቻለሁ። አሁንም download አድርገን ማየት እንችላለን። ይሄ ማለት ምን ማለት ነው? ወጣቱ በ27 ዓመት ውስጥ እነሱ የጋቱትን የጎፈነነ የጎፈየ ታሪክ ነው ያስተማሩልን። ያስተማሩት እኮ ጠባብነትን ነው ያስተማሩት፣ አንድነትን አይደለም። ስለዚህ አንድነት እንዲጠፋ ኢትዮጵያዊነት እንዲኮሰምን ተደርጎ ተሰርቷል። ለምሳሌ በኢትዮጵያ ውስጥ በጣም የታወቁት አሁን የታሪክ ምሁር ፕሮፌሰር ባህሩ ዘውዴ የጻፉትን መጽሐፍ አግኝተህ ማንበብ ትችላለህ። አሁን ኢትዮጵያ ውስጥ አዲስ አበባ ሄደህ ታገኛለህ? የለም። ለምንድን ነው የጠፋው? ምን አጥፍቶ ነው ያ መጽሐፍ የጠፋው? ለምሳሌ የኢትዮጵያን አርበኞች ታሪክ፣ የኢትዮጵያን አርበኞች የተጋድሎ ታሪክ የያዙ መጽሐፍትን አሁን ታገኛለህ? አታገኝም። በመሀል ለምንድን ነው የጠፉት? እንደውም አሁን እነዚህ ሰዎች እዛ ሄደው ሳይደርሱ በፊት የኢትዮጵያን ታሪክ አዲስ እንጽፋለን ብለው የእነሱን ታሪክ ነው የጻፉት። ደደቢትን ነው የጻፉልን። ደደቢትን ነው የጻፉልን። አየህ፣ ምንድነው የሚያሳየው? ይሄ አንድ ዘር በላይ እንደሆነ ሰራዊቱ 98% ጀነራሎቹ እነሱ ነበሩ። እነሱ አድራጊ ፈጣሪ ታሪክ ከኛ ይጀመር ብለው ታሪክ ከኛ ይጀመር። ያለፈው ስርዓት ያለፉ ስርዓቶች በሙሉ ከክፋት በቀር ስለነሱ አይነገር። ኃይለ ሥላሴ አፍሪካ አንድነት ድርጅትን የመሰረቱ ናቸው። ለምሳሌ ምኒልክ ኢትዮጵያን ያዘመኑ ናቸው። ቴዎድሮስ የኢትዮጵያን አንድነት ያመጡ ናቸው። የእነሱ ጠላቶች እነዚህ ናቸው። ይህንን ማወቅ ያለበት የ27 ዓመት ወጣት አይኑን ገልጦ ማየት መቻል አለበት። አሁን የመጣው የለውጥ ኃይል ደግሞ ወጣቱ ላይ መስራት አለበት። አሁን ለምሳሌ ወጣቱ ላይ አብይ ራሳቸው እንዳይሰሩ ወጣቱ ትርምስ ውስጥ እንዲገባ እያደረጉ ያሉት ያኔ ወያኔ የፈለፈላቸው ኩኩባዎች፣ ያኔ ወያኔ እጀታዎች፣ የብር ሸለቆ ካድሬዎች እነዚህ ናቸው አሁን ወጣቱን እያመሱ ያሉት። ትናንት ሙሰኞች ነበሩ፣ ዛሬ ደግሞ የሰፈር ጀግና መሪዎች ናቸው። አስፈላጊ አይደለም። ይሄንን መመለስ መቻልና ማየት መቻል፣ ወጣቱን መያዝ መቻል፣ ወጣቱን ማስተማር መቻል፣ ወጣቱን ስራ ማስያዝ መቻል፣ ወጣቱን ማስተማር መቻል ያስፈልጋል። አሁን ዩኒቨርሲቲ ውስጥ ለምሳሌ የቡሌ ሆራ ዩኒቨርሲቲ የአማራ ክልል ተማሪዎች ባህር ዳር ናቸው። አሁን ብታይ ለምሳሌ ሰሞኑን ሄደዋል እኮ። ለምንድን ነው የሄዱት? እዛ ውስጥ ድሮ ዩኒቨርሲቲ ውስጥ የዘር ቁርቁስ አለ እንዴ? ከዚህ አንተ አትለፍ፣ ከዚህኛው ክፍል አንተ አትግባ፣ እዚህኛው ክፍል አንተ ስትመጣ ካየሁ እገላለሁ የሚል አለ? የለም። አሁን እኮ ችግር እየፈጠሩ ያሉት እነዚህ በእኛ ገንዘብ ሰግገው እየሄዱ የነበሩት ሳያውቁ ስልጣን ከእጃቸው ፍልቅቅ ብሎ ሲወጣ ተጨናንቀው ሄደው እዛ ነው ያሉት። በጣም የሚገርመው መቀሌ መመሸግ፣ እኔ እንጃ መቀሌ የራሷ የሆነ አገር ከሆነች ጥሩ ነው። መቼም አገር ከሆነች ጥሩ ነው። እኛ አንከላከልም፣ ግን የኛን ህዝብ የትግራይን ህዝብ ይተውልን። ትግራይ የኛ ነውና። ለምሳሌ የዛላምበሳው አርአያ ንጉሴ ነጋሲ የአንደኛ ዙር ብሔራዊ ውትድርና የኔ ጓደኛ ኢትዮጵያዊ።
እዚህ ላይ እንደው የቀድሞ ጓደኞችን አሁን ያልከውን ጨምሮ የቀድሞ የብሔራዊ ውትድርና ጓደኞችን ታገኛቸዋለህ? አሁን
በእውነት የሚገርም አሁን ይሄንን ፕሮግራም ያዳምጥ እንደሆነ አላውቅም። በጣም የምወደው ልንገርህ የስጋት አለሙ የሚባል የጎጃም ልጅ ነበረ። ተለያይተን ከቆየን በኋላ በጀርመን ድምጽ ራዲዮ ፈልጌ አግኝቼው ተገናኝተናል። ከዚያ ደግሞ 50 አለቃ ተስፋዬ ጌትነት አለሙ የአዲስ ዘመን ሀና ልጅ ነው። አሁን ጎንደር ነው የሚገኘው። ተገናኝተን ተወያይተን አብረን በጀርመን ድምጽ ራዲዮ ፈልጌ አግኝቼዋለሁ። የቀድሞ የፓዌ 28ኛ 27ኛ እግረኛ ብርጌድ 4ኛ መምሪያ ሻምበል መቶ አለቃ ሰለሞን እንደሻው አሁን ጎንደር ናቸው። ፈልጌ ፈልጌ በአየር በምድር ብዬ አግኝቻቸው እንነጋገራለን፣ እንጫወታለን እስካሁን ድረስ ማለት ነው። የሚገርምህ ነገር ደግሞ 20 ብር ከኔ ጋር ሲቀበሉ አገራቸውን በበረሃ በንዳዱ በበረሃም በድካሙም ያገለገሉ የነበሩ አሁን በቅርቡ በህይወት የተለዩት ለምሳሌ የጆቴ ወርቅ አበበ የአርባ ምንጭ ልጅ፣ የሴቻ ልጅ 50 ሰው ተፈራ ነፍሳቸውን ይማር፣ በቅርብ ማረፋቸውን ሰምቻለሁ። እንገናኛለን። ያ ፍቅር አልጠፋብንም።
እንደው በእውነት ብዙ ብታጫውተን ደስ ይል ነበር። ካለን እንትን ፈጠን ፈጠን እያልኩ ነው የሚሄደው። እንደው አጭርና ግልጽ የወታደር ቋንቋ ነው። አጭርና ግልጽ የሆነ መልእክት ለኢትዮጵያ የቀድሞ የመከላከያ ሰራዊት አባላት ሰርተው እንዳልሰሩ፣ ደክመው እንዳልደከሙ፣ ሜዳ ላይ የተጣሉ፣ አሁን በቅርቡ ጎጃም ክፍለ ሀገር ደብረ ማርቆስ አንድ ወዳጄ 50 አለቃ ባለፈው ጊዜ interview ያደረኩት የላከልኝ ፎቶግራፎች አሉ። ማህበር አቋቁመው ያሉበት ሁኔታ ነው ያለው። ህጋዊ ሰውነት እየጠየቁት ነው ለማህበራቸው አስተዳደሩን እንደሚሳካላቸው ተስፋ አለኝ። ምናልባት በዚህ በጥር አካባቢ በሚቀጥለው ወር አካባቢ ስብሰባ ያደርጋሉ። ይሄንን ጋብዘውኛል እንዳዳምጣቸው ወይም ንግግር ለማድረግ። የሆነ ሆኖ አካላቸው የጎደለ የጦር ጉዳተኞች በብዛት ይታያሉ በየቤተ ክርስቲያኑ በልመናና በአሳዛኝ ስራ ቦታ ላይ ልጆቻቸውም የቀድሞ የኢትዮጵያ መከላከያ ሰራዊት ልጆችም በተመሳሳይ በሚያሳዝን ሁኔታ ተበትነው ነው ያሉት። ላለፉት 27 ዓመታት መከራቸውን አይተዋል፣ ተዋርደዋል፣ መሳቂያ ሆነዋል፣ ሰርተው እንዳልሰራ ሆኗል፣ የሞተልሽ ቀርቶ የገደለሽ በላ ሆኗል። እና ለነዚህ ወገኖች የማበረታቻ አይዟችሁ ታሪክ ወደፊት ያነሳችኋል የሚል አይነት የራስን ማበረታቻ እንድሰጥልኝ፣ አሁን በግዳጅ ላይ ላሉት ደግሞ ኢትዮጵያዊነት ስሜት እንዲሰማቸው ለአገር መቆም እንዳለባቸው ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ሆነው ኢትዮጵያን እንዲታደጓት መልእክት እንድታስቀምጥ እድሉን እሰጥሃለሁ።
በጣም አመሰግናለሁ ሻለቃ አብርሃም። በጣም የሚገርመው የቀድሞ ሰራዊት አባሎች የማስተላልፈው መልእክት በሀገርም ሆነ በሀገር ውስጥና ውጭ ያላችሁ በሙሉ ይህን ፕሮግራም የምታደምጡ አገር ካጣን ማግኘት ስለማንችል ያለፈውን ችላችሁ ያለምንም ክፍያ ያለምንም ምንዳ ብትወጡም አሁን ያለችው ኢትዮጵያ በከፍተኛ ችግር ውስጥ ነች። ይህንን ችግር ደግሞ ያመጡባት ያኔ 27 ዓመት ላይ ነፃ አውጪ ሆነው ነፃ ሳይወጡ አገሪቱን መጥተው ያተረማመሱ እናንተንም ባዶ እጅ ያስቀሩ ዛሬም እንደገና ተመልሰው ወደ ህዝቡ ጫንቃ ፊት ለማለት የሚያደርጉትን የቀቢጸ ተስፋ ሩጫ ለመግታት ካለው የለውጥ ኃይል ጋር በመሰለፍ መስራት ያለብን ጊዜ አሁን ነው። ነገር ግን ስለደረሰባችሁ ወይም ስለደረሰብን ትልቅ የታሪክ ግድፈት እኔ በራሴ በስራችሁ በዝናችሁ ታሪክ ፍጹም አይረሳችሁ፣ ሰላም ሰላም ሙታን ጓዶች በጦር ሜዳ ያለፋችሁ የሚለውን የቀድሞውን መዝሙራችንን እያሰብኩኝ እናንተም ዛሬ በህይወት ያላችሁ ያ ሁሉ ሞታችሁ ሞት ሆኖ ድካማችሁ ድካም ሆኖ እንደማይቀርና ያለውም የለውጥ ኃይል እናንተን ወደኋላ የሚያስቀር እንደማይሆን ተስፋ በማድረግ አገራችን ውስጥ እንደገና አንድነት፣ ኢትዮጵያዊነት፣ የሀገር ፍቅር ስሜት፣ አንድ ኢትዮጵያ፣ አንድ ህዝብ፣ አንድ ሀገር እንዲሆን አብረን እንድንሰራ እለምናችኋለሁ። ለደረሰባችሁ ሁሉ እኔ ከመቀመጫዬ ብድግ ብዬ ይቅርታ እጠይቃለሁ፣ ልክ እንደ ወንድሜ እንደ ታማኝ በየነ። ስለዚህ እናንተ የኢትዮጵያ ባለውለታዎች እንጂ ምንም አጥታችሁ የምትቀሩ አይደላችሁም። ታሪክ ያስታውሳችኋል። ይሄ ደግሞ በደማችሁ የጻፋችሁት ታሪክ ነው። ያ ታሪክ የኢትዮጵያ አንድነት ታሪክ ነው። ወንድሞቻችን የኤርትራ ልጆች፣ የኤርትራ ወገኖቻችን ራሳቸው እኮ የለዩአቸው እነዚህ ካይሲዎቹ ናቸው እንጂ እነሱ እኛን ምን ያህል እንደሚወዱን ኢሳይያስ አፈወርቂ ኢትዮጵያ ውስጥ በመጡበት ጊዜ ደረታቸውን እየደቁ ሲናገሩ እኔ እንባ ነው የመጣኝ። ምክንያቱም ያኔ ሲያዋቅሩን ሲያዋጉን የነበሩት እነዚሁ የሀገር ጠላቶች ናቸው። እነኚህ ጠላቶች ኢትዮጵያን ለመበታተን እናንተን በትነዋችኋል። ዛሬ ግን የእናንተ ታሪክ በቀለም ሳይሆን በወርቅ ነው የሚጻፈው። ለምሳሌ ያህል የቀድሞ የአየር ኃይል አባሎቻችን እንዴት እንደነበሩ ስታስቡ፣ የቀድሞ አየር ኃይል ጀቶቻችን በጠላት ከበባ ውስጥ ገብተው የጠላትን ጀቶች አፈር ድሜ ቀላቅለው እንደገና ወደ ሀገራቸው ምድር መጥተው ደብረ ዘይት ወይም ሽኒሌ አየር ማረፊያ ሲያርፉ እልልታቸውን የምታቀልጡ እናንተ ጀግኖች፣ ታንክን በጎራዴ የምትማርኩ ጀግኖች ዛሬም ተነስታችሁ ሀገራችሁን ማንሳት መቻል አለባችሁ ብዬ ከአደራ ጭምር እናገራለሁኝ። ስለተሰጠኝ እድል እጅግ በጣም ነው ምስጋናዬ። ለወጣቱ ደግሞ መነዳት ቀርቶ ማሰብ ይኖራልና አስብ። የነገ ኢትዮጵያችን ከእጃችን ካመለጠች ልናገኛት አንችልም። ዛሬ የጎጥ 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 ሀሳብ ያሸከሙን፣ አጀንዳቸውን ያሸከሙን እነሱም ስለ ኢትዮጵያ ታሪክ አያውቁም። ቢጠየቁ አዲሲቱን ኢትዮጵያ ነው የሚሉን እንጂ ስለ አሮጌቷ ኢትዮጵያ ምንም መግለጫ የላቸውም። አብዮታዊ ዴሞክራሲ ይሉናል እንጂ የት እንደተፈጠረ አያውቁትም። ራሳቸውም ልማታዊ ነን ይበሉ እንጂ ከልማት ወደ ጥፋት ከሄዱ 27 ዓመት ነው። ስለዚህ 1 ትሪሊየን 800 ቢሊዮን ብራችንን እየበሉ ልማታዊ መሆን አይችሉም። 77 ቢሊዮን ብራችንን በልተው መቀሌ ስለመሸጉ የሚቀሩበት ሁኔታ የለም። ስለዚህ ወጣት ሆይ አትወናበድ። ዛሬ የብር ሸለቆ ካድሬዎች እያንዳንዱን ወጣት እየነዱ የራሳቸውን ዓላማ ሊያስፈጽሙት የበሉትን እንድንረሳላቸው አጀንዳ እየሰጡ ወጣቱን ማበጣበጥ መቻል የለባቸውም። ተማር፣ ተመራመር፣ ተመለስ የሚል መልእክት ለወጣቱ አለኝ። ትምህርትም በጣም አስፈላጊ ጉዳይ ነው። ገለውታል፣ ነገር ግን ይነሳል ብዬ አስባለሁ። አሁንም ዶክተር አብይ ይህንን የሚያዳምጡ ከሆነ የጀመሩትን የትምህርት ሪፎርም አጠናክረው መቀጠል አለባቸው። ለዚህም ደግሞ ሁላችንም መነሳት አለብን። በመጨረሻም የሰራዊቱ ድምጽ ፕሮግራም አዘጋጅ ሻለቃ አብርሃም ታከለ እጅግ በጣም አመሰግናለሁ። ቀደም ሲል ሚሊሻ አሊበርኬን አቅርበህ እኔ አልቅሻለሁኝ። በጣም ነው ትዝ ይለኛል። አሊበርኬ እኮ የኔ ትልቅ ምልክት ናቸው፣ የጀግንነት ምልክት ናቸው። ለተደረገላቸውም ቃለ ምልልስ በሰጡት ጊዜ በጣም ደስ ብሎኛል። የተረሱትን ፈልገህ የጠፉትን አግኝተህ የተዘጋ በር አንኳኩተህ ለምትጠይቀው አብርሃም በጣም እድሜ ይስጥልኝ። Thank you very much።
እሺ፣ በጣም አመሰግናለሁ። የቀድሞ የኢትዮጵያ ብሔራዊ ወታደር ቦጋለ ጥላሁን፣ የዛሬው የይርጋለም መምህር ከይርጋለም፣ ስለ ጊዜ እጅግ እጅግ በጣም አድርጌ አመሰግናለሁ። እንደው በሌላ ዝግጅት እንደምትተባበረን ተስፋ አለን። በእውነት መጽሐፍ ነህ። ብዙ ነገር ጊዜ ቢኖረን ያው እንግዲህ እንደምታውቀው የስልኩን ጉዳይ አለ፣ አስቸጋሪ ነው የኔትወርክ ጉዳይ።
ዝግጁ ነኝ፣ ዝግጁ ነኝ አብርሽ።
ወደፊት እጠይቃለሁ። በዚህ አጋጣሚ እኔ እናንተን ያገናኘችን መታሰቢያ ቀጸላ ነች ከአዲስ አበባ። እሷንም በዚህ አጋጣሚ ማመስገን እፈልጋለሁ። እግዚአብሔር ይስጥልን።
እኔም አመሰግናለሁ።
እሺ፣ ጤና ይስጥልኝ።
አብሮ ይስጥልን።
በመከታተል ላይ ያላችሁት ከዋሽንግተን ዲሲ የሚተላለፍላችሁን የእናንተን የሰራዊቱን ድምጽ ራዲዮ አገልግሎት ነው። ስለ ዝግጅታችን ያላችሁን አስተያየት በመልእክት መቀበያ መስመራችን 5719695126 ብታኖሩልን እናመሰግናለን።
ከመጻሕፍት አምባ።
ይህ መድረክ ከተለያዩ ጋዜጦች፣ መጽሔቶች፣ መጽሐፍትና ድረገጾች ለእናንተ ለክቡራንና ክቡራት አድማጮቻችን የምናቀርብበት ክፍለ ጊዜ ነው።
ከመጻሕፍት አምባ። በዕለቱ ከመጽሐፍት አምባ መድረክ ዝግጅታችን የካፒቴን ተሾመ ተንኮሉን እውነተኛ ታሪክ ክፍል 7 እንመለከታለን። ካፒቴን ተሾመ የበረራ አስተማሪ በመሆን የህወሓት መራሹን የኢትዮጵያ አየር ኃይል በማገልገል ላይ እያሉ ድንገት ከስራ ገበታቸው ላይ በህወሓት ነፍሰ ገዳይ የስለላ ሰራተኞች ተጠልፈው ዓይናቸው በጨርቅ ተሸፍኖና እጅና እግራቸው በሰንሰለት ተጠፍሮ በመኪና ረጅም ጉዞ ከወሰዷቸው በኋላ ወዳልታወቀ የምድር ውስጥ ማሰቃያ እስር ቤት ለ2 ዓመታት ያህል ተጥለዋል። በጠባቡ እስር ቤት ውስጥ ከሳቸውና ከበርሜል ቁራጭ የሽንት ማጠራቀሚያ በስተቀር ማንም ምንም የለም። በዚያ ላይ የብርሃን ጭላንጭል እንኳ አይታይም። አልፎ አልፎ እያወጡ ቀጥቅጠው ይመልሷቸዋል። ደረቅ ዳቦ በቀዳዳ ይጣልላቸዋል። በቃ። ባለፈው ክፍል 6 ዝግጅታችን ካፒቴን ተሾመ ከዚህ የማሰቃያ የምድር ውስጥ እስር ክፍል ድንገት ተጠርተው በመኪና መወሰዳቸውን፣ ለ2 ዓመት ላያቸው ላይ የተቀደደችው የበረራ ቱታ ተቀይሮላቸው ልብስ እንደተሰጣቸውና የእጅና የእግር ሰንሰለቶቻቸው ተፈተውላቸው እናት ሀገር ትፈልጋችኋለች፣ የአገር ሀብቶች ናችሁ ተብለው እሳቸውና በተመሳሳይ ታስረው የነበሩ ጓደኛቸው ነፃ መውጣታቸው ተነግሯቸው በተመደበላቸው ወታደራዊ ተሽከርካሪ በአጃቢ ወደ ደብረ ዘይት እየተጓዙ እንዳሉና ካፒቴኑ የእናታቸው ሁኔታ እጅግ አሳስቧቸው እንደነበር የሚገልጽ ታሪካቸው ላይ ነበር ተራኪ ሐምዛ አብዶ ያቆመው። ተከታዩን ክፍል 7 እነሆ ሐምዛ ይቀጥላል።
ሞቶ መነሳት። ካፕቴን ተሾመ ተንኮሉ። እውነተኛ ታሪክ። ከጎኔ የተቀመጠው ጓደኛዬ ዳንኤል ወደ ደብረ ዘይት ከተማ እየገባን ስንመጣ አልፎ አልፎ ወደ እኔ ይመለከት ጀመር። እሱ ግን ከኔ የተሻለ የተረጋጋ መንፈስ ያለው ይመስለኛል። ለመነጋገር ግን አልደፈርንም። 2 ዓመት ሙሉ ሰው ማናገር አይደለም ማንንም በዓይኔ እንኳን እንዳላይ ይደረግብኝ የነበረውን ነገር በደቂቃ ከውስጤ ሊወጣ አልቻለም። ዳንኤልም ቢሆን ከዚህ የተለየ አይሆንም። መኪናዋ የደብረ ዘይትን ከተማ መሃል ለመሃል እየሰነጠቀች አልፋ ከከተማዋ ምስራቅ ጫፍ ናዝሬት መንገድ በስተቀኝ ጠርዝ ላይ ከሚገኘው የኢትዮጵያ አየር ኃይል ዋና መምሪያ በር ላይ ሄዳ ቆመች። ዋናው በር ታድሶ በጥሩ ሁኔታ ተሰርቷል። በውሃ ሰማያዊ መደብ ላይ የኢትዮጵያ አየር ኃይል የሚል ጽሑፍ በወርቃማ ቀለም በትላልቁ ተጽፏል። ከጽሑፉ አናት ላይ ክቡ አረንጓዴ፣ ቢጫ፣ ቀይ ኤምብለም የአየር ኃይል አርማ ተነስቶ በሌላ ዘንባባ መሰል የፖለቲካ ፓርቲ አርማ ስዕል ተቀይሯል። ብዙም አልገረመኝም። እነኚህ ሰዎች ጉልበተኛ ተቆጪ ያጡ እንዳሻቸው አዳሪ መሆናቸው ከበቂ በላይ አይቼዋለሁ። እነዚህን ሁኔታዎች እያስተዋልኩ ባለሁበት ቅጽበት አንድ መሳሪያ ያነገበ ወታደር ከሾፌሩ ጎን ከተቀመጠው ባለ መኮንን ማዕረግ አጃቢያችን ጋር ለአጭር ጊዜ ተነጋግረው ወደ ውስጥ እንድንገባ ፈቀደልን። በዚህ በር በኩል ስወጣና ስገባ በዚያን ወቅት ከነበረኝ ዕድሜ አንጻር ሳስበው ከግማሽ በላይ ዕድሜን አሳልፌያለሁ። ለድሮ የአየር ኃይል ግቢ የግርማ ሞገስ ድባብ ነበረው። ለብዙዎቻችን የአየር ኃይል ባልደረቦች መስሪያ ቤቱ የእናትና የአባት ያክል ነው። አሳድጎናል፣ አስተምሮናል። ክፉና ደግን ለይተንበታል። መስሪያ ቤቱ የግል ቤታችን ያክል ነው። ሲከፋንም ሲደላንም አየር ኃይል ሁል ጊዜ አብሮን አለ። ሰራዊቱ እንደ ወንድማማች ይቀራረባል። አብሮ ይበላል፣ አብሮ ይጠጣል። አለቆቻችን ወይ እንደ አባት አለበለዚያ እንደ ታላቅ ወንድም ናቸው። ስናጠፋ ይቆጣሉ። ካበዛነው ቅጣታቸው የዋዛ አይደለም። እርዳታቸውን ስንፈልግ ግን ከጎናችን ናቸው። ያንጹናል፣ ያስተካክሉናል። በመስሪያ ቤቱ እንድንኮራና እንድንመካ ያደርጉናል። እኔ በሐሳብ ወደ ኋላ ጭልጥ ብዬ ልሄድ እንጂ የያዘችን ሩሲያ ሰራሽ ዋዝ ወታደራዊ መኪና ዋናውን በር አልፋ ወደ ውስጥ እየገባች ነው። ለድሮ አሁን እየሄድንበት ባለው መንገድ ግራና ቀኝ ጥቅጥቅ ያለ የባህር ዛፍ ተክል ነበር። ይህ ዛፍ ነበር እንግዲህ የግቢው ድባብና ሞገስ። አሁን ግን በደበዘዘው ምሽት ሳየው ዛፉ የተቆረጠበት ግማሽ አካሉ ጉቶ በዛብኝ። ጥቅጥቅ ያለውም ዛፍ ከመሳሳቱ የተነሳ ባሻገር ያለውን ሜዳና ሕንጻ ማየት ቻልኩ። ለነገሩ ዘመነኞቹ ባለስልጣኖች እንደገቡ ሰሞን ያለ ርህራሄ ዛፉን ሲቆራረጡት እያየው አንጀቴ ድብን ይል ነበር። ዛሬ ዛሬ ግን የአዲስ አበባ ነዋሪዎች ሌባ ሌባ እያሉ መጥራታቸው መልስ እንዳገኝ አድርጎኛል። አንዴ ሆዴ ሲሸበር፣ አንድ ጊዜ ደግሞ ባሳለፍኩት መከራ እየተከዝኩኝ እግዚአብሔርን መከራ በቃ እንዲለኝ እየተማጸንኩ፣ በተጨማሪም ዓይኔ እያየ ባለው ሁኔታ እየተገረምኩ እያለው መኪናዋ አየር ኃይል ጠቅላይ መምሪያ ህንጻ ፊት ለፊት ቆመች። አንድ ሰው ህንጻው መግቢያ በር ላይ እየጠበቀን ነበር። ጣደፍ ጣደፍ ብሎ ወደ መኪናዋ ቀረበ። ይህን ሰው የማውቀው መሰለኝ። መካከለኛ ቁመት ያለው፣ ጸጉሩ ወደ አናቱና ግንባሩ በመሳሳት ራሰ በረሃ ለመባል የደረሰ አይነትና ባለደልዳላ ሰውነት። አልተሳሳትኩም። ይህን ሰው አየር ኃይል ውስጥ ከ10 ዓመት በላይ አውቀዋለሁ። በ management department ውስጥ ከቅርብ ጓደኛዬ ጋር አንድ ላይ ይማሩ ነበር። በጓደኛዬ ምክንያት ከሰላምታ የዘለቀ መግባባት አለን። ታዲያ ይህ ሰው ወደ መኪናዋ እየተጠጋ ከሾፌሩ ጎን የተቀመጠው ባለ መኮንን ማዕረግተኛ ሰውዬ ከመኪናዋ ዘሎ በመውረድ ለኛ እንዳይሰማ በተፈለገ ዝቅተኛ ድምፅ አነጋገረው። መኮንኑም ብዙ ጊዜ ሳያባክን ወደ እኔና ጓደኛዬ በመዞር እንድንወርድ ምልክት አሳየን። ገና የመኪናውን በር ከፍቼ ሰውነቴን ወጣ ሳደርግ ጠቅላይ መምሪያው ህንጻ ፊት ለፊት ይጠብቀን የነበረው የፐርሶኔል ባለሙያ አተኩሮ አይቶኝ ሳያስበው እንዴ በሕይወት አላችሁ በማለት ጠየቀን። ቅስሙ የተሰበረ ሰው ሙት የሆነ በግድ ከንፈር እምቢ እያለ የሚወጣ ፈገግታ ከማሳየት በስተቀር ከእኔም ሆነ ከጓደኛዬ ምንም ቃል አልወጣም። እንደ አደገኛ ወንጀለኛ መጠበቅ ለምደን አጠገቤ የተቀመጠውን ጓደኛዬን እንኳን ቃል ሳልተነፍስ ከአዲስ አበባ እዚህ ደርሰናል። የፔርሶኔሉ ባለሙያ ከአጃቢዎቻችን ጋር ሆኖ እዚያው አየር ኃይል ውስጥ ሰራዊቱ በይበልጥም ካዴቶች አንዳንድ የዲሲፕሊን ጉድለት ሲያሳዩ ለአንድና ሁለት ቀን የሚታሰሩበት እስር ቤት አደረሱን። ከእስር ቤቱ ኃላፊዎችም ጋር ተነጋግረው ካስረከቡን በኋላ ወደ እስር ቤቱ ቅጥር ግቢ አስገብተውን ተለዩን። የእስር ቤቷ ግቢ ጠበብ ያለች ነች። ብዙ ሰዎች ታስረውባታል። አቤት ወያኔ ሰው ማሰር ሲወድ! በአብዛኛው ወጣቶች ቢሆኑም አልፎ አልፎ ጎልማሶች አሉበት። ከመኝታ በፊት ሁሉም በየጉሮኖው ገብቶ እየተጫወተ በነበረበት ሰዓት ነው የደረስነው። ጥቂቶች ደጃፎቻቸው ላይ ተቀምጠዋል። ውጭ ያሉት ገና ሲያዩን አውቀውናል። አይናቸውን ማመን አልቻሉም። ሊጠሩን ግን አልደፈሩም። ሊያናግሩንም ወኔ ከድቷቸዋል። መንሸኳሸኩ በዛና ከውስጥ ክፍላቸው ውስጥ ያሉት ሁሉ ግልበጥ ብለው ሊያዩን ወጡ። አንዳቸውም ወደኛ የቀረበ ግን አልነበረም። የተደበላለቀ ስሜት ውስጥ ነኝ። ለ2 ዓመት ብቻዬን ነው ያሳለፍኩት። አሁን ግን እዚህ ግቢ ውስጥ አስገብተው ሲለቁኝ እንደገና የተወለድኩ ያህል ነው የተሰማኝ። እውነት አልመስላለኝ። እዚያው የእስረኞቹ አለቃ መኝታ እያዘጋጀልን ነው። ለእኔና ለጓደኛዬ አንድ ክፍል ውስጥ ፍራሽ ሲዘረጉልን አያለሁ። እስረኞቹ ስላላወቁ ነው እንጂ እኔና ጓደኛዬን በአንድ ክፍል ውስጥ መታሰር ወይም ማደር መፈቀዱን ማመን አልቻልኩም። እስረኞቹ ከዚህም ከዚያም እያሉ መኝታችንን እንዲመቸን ይጣጣራሉ። በመጨረሻም ወደ አዘጋጁልን ክፍል ከጓደኛዬ ጋር ስንገባና ክፍሉ በር ሲዘጋ ለመጀመሪያ ጊዜ እንዴት ነህ ብዬ ጓደኛዬን አነጋገርኩት። አለው አለኝ። እሱም በተራው መቼ ነው አለኝ። የመጨረሻዋን ቃል ከአፉ ላለማውጣት እየታገለ መቼ ነው ያሰሩህ ማለቱ እንደሆነ ገባኝ። ግንቦት 27 ቀን 11 ሰዓት ላይ በአበሻ አቆጣጠር አልኩት። እኔንም በዚያው ቀን ነው፣ ግን ሰዓቱ ከምሽቱ 11 ሰዓት ከ30 ይሆናል አለኝ። አሁንም በአበሻ አቆጣጠር። ክፍሏ ውስጥ ብቻችን አይደለንም። ከኔና ከጓደኛዬ በተጨማሪ ሁለት ወጣቶች አሉ። አንዲትም ቃል ከነዚህ ሁለት ወጣቶች ጋር አልተለዋወጥንም። እነሱም ግን እንዲመቸን ይጥራሉ። ከአጭር የምስጋና ቃላት በስተቀር ወጣቶቹን ለማናገር ጊዜ አላገኘንም። እኔና ጓደኛዬ ሌሊቱን ሙሉ ስናንሾኳሹክ ስናንሾኳሹክ አደርን። በፍጹም ሌሊቱ ሊበቃን አልቻለም። እኔ በታፈንኩበት ምሽት ጓደኛዬ ዕለታዊ የበረራ ተግባሩን ሲያከናውን ውሎ ከዛሬዋ ባለቤቱ ነገር ግን የዚያን ጊዜ እጮኛው ጋር ለነበረው ቀጠሮ እየተጣደፈ እግረ መንገዱን ኮካ ቢጤ ከአየር ኃይል መኮንኖች ክበብ ለመጠጣት ጎራ ባለበት ቅጽበት ሰዎች እንደሚፈልጉት ይነገረዋል። ከሚፈልጉት ሰዎች መካከል አንደኛው ሻለቃ አብርሃ መንጁስ ነው። የአየር ኃይሉ የደህንነት ኃላፊና እኔን ለማሳፈን ዋነኛ ተዋናይ የነበረው። ጓደኛዬን እያነጋገረው እያለ ወደ ሚስቱ ቀጠሮ ለመድረስ መጣደፉን ያወቀው ሻለቃ አብርሃ ዳንኤል ሰተት ቶሎ ወደ ወጥመዱ እንደገባለት ይረዳል። በፈጣን ተንኮለኛ አእምሮ ሌላ ዘዴ ቀይሶ እኛ ወደዚያው አቅጣጫ ስለምንሄድ እናደርስሃለን ይለዋል። አገር ሰላም ነው ብሎ ያሰበው ጓደኛዬ ከክበቡ በራፍ ላይ ወደ ቆመች ነጭ DX የቤት መኪና ከሻለቃ አብርሃ ጋር በመሄድ ይሳፈራሉ። ነጯ DX መኪና ግን ባዶዋን አልነበረችም። ሾፌሩና አንድ ሰው ከጎኑ ተቀምጧል። አብርሃና ዳንኤል ከኋላ ተሳፍረው ወደ ዱከም መስመር ይፈተልካሉ። ከቀጠሮ ስፍራ እንደደረሰ ያወቀው ጓደኛዬ እንዲያቆሙለት ቢጠይቅ ግን የሰማው የለም። መኪናው ውስጥ ሆኖ ወደ ቀጠሮ አቅጣጫ ሳይ ሚስቱ ከጓደኛው መደብር በራፍ ላይ ቆማ መንገድ መንገዱን በማየት እየጠበቀችው እንደሆነ ያስተውላል። ግና እየተጓዘበት ያለችውን መኪና የሚያቆምለት ፈቃደኛ አልተገኘም። በሁኔታው የተደናገጠው ዳንኤል ምን እየተካሄደ እንደሆነ መልስ ለማግኘት ጥያቄውን በላይ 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 ቢደረድርም ዝም በል ከማለት በስተቀር ቀና መልስ ሳያገኝ ይቀራል። አካባቢውን በውል ሲያስተውልም ሾፌሩ መሪው ላይ በተሰራ የሬዲዮ መገናኛ ቁልፍ እየተጫነ ሲነጋገር ይሰማዋል። ዞር ብሎ ሲያይም ከኋላው በ1 ሜትር ርቀት መትረየስ የደገነው ወታደራዊ መኪና ይከተላቸዋል። ይህን ጊዜ ጓደኛዬም በእርግጥም ተስፋውን ይቆርጣል። ወደ ኋላው ወንበሩ ላይ ጭንቅላቱንና ወገቡን ያሳርፋል። በመገረም ያጠፋው ነገር እንዳለ ለማሰላሰል ቀኝ መዳፉን አገጩ ላይ አድርጎ ውሎውንና ግራሞቱን እየቃኘ ባለበት ሰዓት በእጁ ሰንሰለት ገባለት። ከዚያ በኋላ ያለውን ለራሱም በግልጽ አያውቀውም። እዚች አራት ሆነን መሬት ላይ ተደርድረን በተጋደምንበት ክፍል ውስጥ ያሳለፍነውን ሁሉ ከመጀመሪያ ዕለት እስካለንበት ደቂቃ ድረስ እያሰላሰልን በድንጋጤና በፍርሃት በላይ በላይ ጫና ጫና እየተነፈስን ገና ወገግ ሲል ቁርስ አደሉን። ከጓደኛዬ ጋር አንድ ላይ በአንድ ክፍል ውስጥ ማደራችንን እንዳይቃወሙን ውስጤ ሲጠረጥር ነው ያደረው። ትናንትና ከነበርኩበት አሰቃቂ የብቸኝነት ጉሮኖ በአንድ ቀን ከሰው ጋርና ከጓደኛዬ ጋር በአንድ ክፍል ውስጥ በነጻነት ይለቁናል ብዬ ማመን በፍጹም አልቻልኩም። እንዲህ ማድረግ ከተቻለ 2 ዓመት ሙሉ የሰውን ፍጡር ከነነፍሱ መቅበር ለምን አስፈለገ? መልስ ያላገኘሁለት እንቆቅልሽ ነው። ከቁርስ በኋላም ሰው ሁሉ ግቢ ውስጥ ፈሶ ስለኛ ያንሸኳሽኳል። አሁንም ደፍሮ ወደ እኛ የቀረበ የለም። እኔና ጓደኛዬ ለብቻችን ገንጠል ብለን እያንዳንዱን ገጠመኝ እናወራለን። እሱ የራሱን ታሪክ ይነግረኛል፣ እኔም የራሴን ታሪክ እነግረዋለሁ። አልፎ አልፎ በእልህ እንባችን ይፈሳል። ቀኑን ሙሉ ከማንም ሳንቀላቀል ዋልንና ምሽት ላይ የእኔ ስም ተጠራ። መላውን ሰውነቴን ነዘረኝ። ደነገጥኩ። ወደ ተፈለኩበት ቢሮ በወታደር ታጅቤ ሄድኩኝ። እዚያው ከእስር ቤቱ ግቢ ወጣ ባለች አንድ ቢሮ ውስጥ ነው። በሩን አንኳኩቼ ከፍቼ ገባሁ። አንድ ትልቅ የኮንፈረንስ ጠረጴዛ በወንበር ተከቦ ወለሉ በቀይ ምንጣፍ ያበደ ነው። ከትልቁ ጠረጴዛ ጀርባ ኮሎኔል ተመስገን አበበ የአየር ኃይሉ የአስተዳደርና የፋይናንስ መምሪያ ኃላፊ ተቀምጧል። ትንሽ በመደንገጥ ወደ ክፍሉ ገብቼ ዝም ብዬ ነው የቆምኩት። ኮሎኔል ተመስገን ፈገግ ብሎ እንድቀመጥ ጋበዘኝና አጠገቤ ያገኘሁት ወንበር ላይ አረፍ አልኩ። ኮሎኔል ተመስገን ጋር ለትንሽ ጊዜ ተፋጠን ተያየን። ኮሎኔል ተመስገን ተስማምቶታል። ወፍሯል። መልኩ ጥርት ብሎ የተላጠ ብርቱካን መስሏል። የለበሰው ወታደራዊ ዥጉርጉር ዩኒፎርም አሰፋፉም ሆነ ጨርቁ የተለየ ነው። ባለብዙ ኮከቦች የዘመነኞቹ የኮሎኔል ማዕረግ መደቡ በቀይ ጨርቅ ላይ መሆኑ የበለጠ ትከሻውን ደም የፈሰሰበት አስመስሎታል። ወይ ጊዜ አልኩኝ በልቤ። ሰው ኑሮውን ይመስላል የሚባለው እውነት ነው ለካ። ኮሎኔል ተመስገን አበበ ማለት አንድ ጊዜ ጎንደር ነኝ፣ ሌላ ጊዜ ደግሞ ትግሬ ለመሆን እየተዘበራረቀበት የተቸገረ ግለሰብ ነው። ለነገሩ ትግርኛ ተናጋሪ ከሆነው የድሮ ጎንደር ክፍለ ሀገር አካል የመጣው ነኝ ነው የሚያዘወትረው። አለቆቹን ለማስደሰት ትግርኛ ቋንቋ መናገርን ይመርጣል። እንደ ሌሎቹ የዘመነኞቹ ባለስልጣኖች ሁሉ በትምህርቱ ከአንደኛ ደረጃ የዘለለ አይደለም። በራስ መተማመን የከዳው ተለማማጭ ቢጤ ነው። በአየር ኃይል የመምሪያዎች ድልድል ሁለተኛ ደረጃውን ማዘዙ በአብዛኛዎቹ የአየር ኃይል ሰራዊት ተቀባይነት ያጣ ነው። እንደ ወታደር ቆፍጠን ያለ በዓላማው የጠነከረ አይደለም፣ ወይም ደግሞ እንደ ካድሬ ተናግሮ የሚያሳምን አይነት አይደለም። እንዲያው ዝም ብሎ ብቻ በዘመነኞቹ የስልጣን ድልድል ተዋጽኦ ሁሉንም ብሔረሰብ እኩል የማድረግ የማጭበርበሪያ ፍልስፍና በለስ ቀንቶች፣ በተጨማሪም ተለማማጭ ባህሪና ሲቆጡትም አንገት የሚደፋው ስብዕናው ለሙሉ የኮሎኔልነት ማዕረግ አድሎታል። በግሌ ኮሎኔል ተመስገን እናውቀዋለሁ። የአንድ የቅርብ ጓደኛዬን ጉዳይ ለማስፈጸም ከሁለት ሶስት ጊዜ በላይ ቢሮው ተመላልሻለሁ። የዚህን የጓደኛዬን ጉዳይ እንዳላነሳበት ደጋግሞ አስጠንቅቆኛል። ያለ አንዳች ጥርጥርም በወያኔዎች ጥርስ ውስጥ ያስገባኝ ይኸው የጓደኛዬ ጉዳይ ነው። ነገሩ እንዲህ ነው። በመጀመሪያ ደረጃ የበረራ ስኳድሮን ውስጥ በበረራ አስተማሪነት ድሬዳዋ ተመድቦ ያገለግል የነበረው ክንዴ ዳምጤን ገና አፍላ ወጣት ሆነን ሶቪየት ህብረት በበረራ ስልጠና ላይ እያለን ነበር የተዋወቅነው። ምንጩ ከጎንደር ይመዘዝ እንጂ የአዲስ አበባን ሕይወት አጣጥሞ አዲስ አበቤ ሆኗል። የበረራ ስልጠናችንን አጠናቀን ወደ አገር ቤት ስንመለስ በአንድ ስኳድሮን ውስጥ በመመደብ ቆይታ አድርገናል። ወያኔዎች አገር መግዛት እንደጀመሩ ድሬዳዋ አየር ኃይል base በበረራ አስተማሪነት ተመድቦ ያገለግል የነበረው ክንዴ በአጭር ጊዜ ውስጥ እሳት የላሰ የበረራ አስተማሪ ይወጣዋል። የዘመነኞቹ ባለስልጣን የበረራ ተማሪዎች ሳይቀሩ እሱ እንዲያስተምራቸው ሽሚያ ይይዛሉ። ዳሩ ግን የወያኔዎች አካሄድ ያልጣመው ጎንደሬ እያደር በሚያነሳው ጥያቄዎች ከዘመነኞቹ ጋር ግጭት ውስጥ እየገባ ይመጣል። ጓደኛዬ ኃይለኛ ነው። ለሙያውም ሆነ ለሕሊናው ይሞታል። አንድን ተማሪ ያቅሙን ያክል ይመዝነዋል። ይህ ባለስልጣን ነው፣ ይሄ ደግሞ ትግሬ ነው የሚለው ጨዋታ እሱ ጋር ቦታ የላቸውም። በዚህ ምክንያት የተወሰኑ የዘመነኞቹ የአየር ኃይል ባለስልጣናት ኮሎኔል ማሾ፣ ኮሎኔል ኤፍሬም፣ ኮሎኔል ሞላ፣ ጀነራል ሻለቃ በሪሁ፣ ሻለቃ አመዴ እሱ ጋር ተመድበው እየተማሩ በነበረበት ወቅት ለሙያው ብቁ እንዳልሆኑ፣ ለተወሰኑም ሙያው ከሚፈቅደው መመዘኛ በታች መሆናቸውንና የትምህርት ደረጃቸውም ዝቅተኛ መሆኑን ለበረራው ስልጠና ብቁ እንዳላደረጋቸው በመግለጽ የበረራ ስልጠናቸውን እንዲያቋርጡ ያደርጋል። ወዲያውም በ1994 ዓ.ም. የአየር ኃይሉን ሰራዊት በአዲስ ኮንትራት የቅጥር ውል ለማስፈረም ትዕዛዝ ሲመጣ ከሙያው ጋር የተያያዙ ጥያቄዎችን በማንሳት የቅጥር ውሉን አልፈርምም ብሎ ይመልሳል። ከሁሉም በላይ ግን አማራ መሆኑ የሚያደርገው እንቅስቃሴ ሁሉ ያልተመቸው ወያኔ በእልህ ከመስሪያ ቤቱ ለማባረር ድራማውን ይጀምራል። በዚህ ሰሞን አባቱ ያርፉና ክንዴ ለለቅሶ ጎንደር ይከርማል። በዚች አጋጣሚ ግን እርሱ በሌለበት የአየር ኃይሉ አዛዥ ጆቤ ከደብረ ዘይት ድረስ መጥቶ ድሬዳዋ ያሉትን በራሪዎችና የበረራ ተማሪዎች ሰብስቦ ጓደኛዬን ትግሬ አይወድም በሚል ሰበብ ከአየር ኃይሉ እንደተሰናበተ እዚያው ስብሰባው ላይ ለነበረው ሁሉ ያውጃል። አገር አማን ብሎ አባቱ ለቅሶ ላይ ከርሞ ወደ ድሬዳዋ ለስራው ለመድረስ እየተጣደፈ በሮ የመጣው ክንዴ ዳምጤ ክፉን መርዶ ገና ግቢው ደጃፍ እንደደረሰ ተነግሮት በመጣበት እግሩ እንዲመለስ ከነማስጠንቀቂያ ያረዱታል። በወታደር ታጅቦ ከአካባቢው እንዲርቅ ይደረጋል። ይባረራል። አለቀ በቃ። መልቀቂያ የለ፣ መሸኛ ወረቀት የለ፣ ንብረት መያዝ የለ። ከዚህ ሁሉ በኋላ ነው እንግዲህ የጓደኛዬን የመልቀቂያ ወረቀት ኮሎኔል ተመስገን እንዲሰጠኝ የጉሮሮ አጥንት የሆንኩበት። ዘወትር ቢሮ እመላለሳለሁ። ጓደኛዬ ወደ አየር ኃይል ቅጥር ግቢ ዝር እንዳይል በመከልከሉ የግድ የመልቀቂያ ወረቀቱን ይፈልጋል። ኮሎኔል ተመስገን ደግሞ ደጋግሜ እንዳልጠይቀው ያስጠነቅቀኛል። የጓደኛዬን ያለ ስራ መልቀቂያ መንገላታት እያየው ደግሞ በኮሎኔል ተመስገን ማስፈራሪያ ብቻ መቅረት አልችልም። ነጋ ጠባ ቢሮ ነኝ። በዚህ ነው ኮሎኔል ተመስገን በቅርብ የማውቀው።
ለዛሬ ያልነው እዚህ ላይ አበቃ። የዚህን ተከታይ ክፍል 8 በሚቀጥለው ሳምንት ጠብቁን። በተከታታይ እንደሰማነው የካፒቴን ተሾመ አሰቃቂ እስር ቤት ይህን ይመስል ነበር። ይህ ጭካኔ የውጭ ጠላት ቢያደርገው ምንም አልነበረም። ግን በገዛ ዜጋው ላይ እንዲህ አይነት የአውሬነት ተግባር መፈጸም ምን ማለት ይሆን? ርኅራኄ ያልፈጠረባቸው እነዚህ ፍጡሮች ዜጎችን አሰቃይተው መግደልን ይወዱታል። በህወሓት ዘመን ብዙ አየን። ፕሮፌሰር አስራት ወልደየስ በእስር ቤት ተንገላተው ሞቱ። አሰፋ ማሩ ቤቱ ምሳውን በልቶ ሲወጣ በሩ ላይ በሩምታ ተኩሱ በጥይት ደብድበው ገደሉት። ወገኖቼ ምን ይሄ ብቻ?
ኢትዮጵያ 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 ቅደሚ በህብረት ሰማያዊነት አብቢ ለምልሚ ቃል ኪዳን ገብተዋል ጀግኖች ልጆችሽ ወንዞች ተራሮችሽ ድንግል መሬትሽ ለኢትዮጵያ አንድነት
የእናንተው የሰራዊቱ ድምፅ ሬዲዮ ስርጭት እዚህ ላይ አበቃ። ስለ ዝግጅታችን ያላችሁን አስተያየት በመልእክት መቀበያ መስመራችን 571 969 5126 ብታኖሩልን እናመሰግናለን። የፕሮግራሙ አዘጋጅና አቅራቢ ሻለቃ አብርሃም ታከለ ነኝ። እስከ ሳምንት፣ መልካም ሳምንት። እናት አገራችን ኢትዮጵያ በነጻነት ለዘላለም ትኑር።